የኢትዮጵያ ግብርና ባለስልጣን ህገወጥ የሰብል እንዲሁም የሌሎች አይነቶች የዘር ዝውውር በግለሰቦች ሻንጣና በፖስታ ጭምር እየተካሄደ መሆኑን በክትትልና በቁጥጥር ሂደት ደርሼበታለሁ ሲል አሳውቋል። ባለስልጣኑ ይህንን ያሳወቀው ከትላንት ጀምሮ ለ3 ተከታታይ ቀናት በአዳማ ከተማ ማካሄድ በጀመረው 13ኛው ሀገር አቀፍ የዘር ጥራት ቁጥጥር የውይይት መድረክ ላይ ሲሆን፣ ካሁን በኋላ ከባለስልጣኑ እውቅና ውጭ ከአንደኛው ክልል ወደ ሌላኛው ክልል ማንኛውንም ዘር ማዘዋወር እንደማይቻልም ገልጿል። ፍስሐ ደሳለኝ ተጨማሪ ዘገባ አጠናክሯል። ቀጥሎ ይቀርባል።
የኢትዮጵያ ግብርና ባለስልጣን የሁሉም ክልሎች የግብርና ባለስልጣን ቢሮዎች ተወካዮች በተገኙበት 13ኛውን ሀገር አቀፍ የዘር ጥራት ቁጥጥር የውይይት መድረክ በአዳማ ከተማ ማካሄድ ጀምሯል። በዓመት 1 ሚሊዮን ኩንታል የሰብል እንዲሁም የሌሎች አይነቶች የዘር ምርት እየተመረተ ቢሆንም የአርሶ አደሩ የዘር ፍላጎት ግን ከዚህ በላይ እየጨመረ መሆኑንም በመድረኩ ተነግሯል። ለዚህ ፍላጎትም ጥራት ያለው የዘር አቅርቦት በበቂ ሁኔታ ለማምረትና እጥረቱን ለመቅረፍ ከዘር አምራች ኢንተርፕራይዞችና አቅራቢዎች ጋር ውይይት ተካሂዷል ተብሏል። በቀጣይም የዘር አቅርቦቱን ለማሻሻልና እጥረቱንም ለመቀነስ በዓመት የሚመረተውን 1 ሚሊዮን ኩንታል ወደ 2 ሚሊዮን ኩንታል ለማድረስ እየተሰራ መሆኑን የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ ተናግረዋል።
በኢትዮጵያ የሚመረተው ዘር በሁለት አካላት ነው የሚመረተው። አንዱ በአርሶ አደር ነው። ሁለተኛው ደግሞ በመንግስት የልማት ድርጅቶች እንደ ኦሮሚያ ያሉ የዘር አምራች ድርጅት፣ አማራ ክልልም እንደዚሁ የመንግስት ኢንተርፕራይዝ አለ። በሀገር አቀፍ ደረጃም ይህንን የሚሰራ አንድ ተቋም አለ። 1 ሚሊዮን ኩንታል የሚሆን ዘር ይመረታል በኢትዮጵያ። አሁን እየተመረተ ያለው ዘር በቂ ስላልሆነ ቢያንስ በ2 ዓመት ውስጥ ወደ በእጥፍ ለማሳደግ፣ ከ1 ሚሊዮን ኩንታል ወደ 2 ሚሊዮን ኩንታል ለማሳደግ ብዙ የጋራ እቅድ አውጥተን ከአምራቾቹ ጋር፣ ከአርሶ አደሮቹ ጋርና ከ private sector ኡ ጋር እየተነጋገርንበት ስለሆነ ቅንጅቱ በዚህ መልክ ተጠናክሮ ከቀጠለ የዘር አቅርቦት እየተሻሻለ እያደገ ሊሄድ ይችላል።
ዋና ዳይሬክተሩ አክለውም ከአንዱ ክልል ወደ ሌላኛው ክልል እንዲሁም ወደ ውጭ ሀገራት ጭምር በህገወጥ መንገድ የሚዘዋወረውን የዘር ዝውውር ለመቆጣጠር እየተሰራ ነው ብለዋል። እንዲሁም በኢትዮጵያ አየር መንገድና በኢትዮጵያ ፖስታ አገልግሎት በኩል የሚዘዋወረውን ህገወጥ የዘር ዝውውር ለመቆጣጠር ከጉምሩክ ኮሚሽንና ከሁለቱ ተቋማት ኃላፊዎች ጋር ንግግር መጀመሩን ተናግረዋል።
ቁጥጥሩ በጣም ከባድ ነው። አንደኛ ህገወጥ የዘር ዝውውር አለ ከአንድ ክልል ወደ ሌላ ክልል፣ እንዲሁም ደግሞ ህገወጥ ነጋዴዎች ዘር ነው ብሎ ዘር ያልሆነውን ነገር አንዳንድ ጊዜ forged በሆነ ሰርቲፊኬት ለአርሶ አደሩ ለማሰራጨት ይሞክራሉ። አንዳንዴ ከባለስልጣኑ ቁጥጥር ውጭ የሆኑ እንትኖች አሉ። ለምሳሌ በፖስታ የሚመጡ አሉ። ሰዎች በኪሳቸው ይዘው ሊመጡ ይችላሉ። በድንበር አቋርጦም ከኬላ ውጭ በሆነ በእግር አቋርጦ ሊያመጡ ይችላሉ። ስለዚህ ከፖስታ ድርጅት ጋርም ከዚህ በፊት ውይይት ተደርጓል። የአየር መንገድ ሰዎች ጋርም የተወሰነ ውይይት አድርገናል። ነገር ግን ወጥ የሆነ የጋራ የሆነ የአመለካከት፣ የጋራ የሆነ አቋም ለመያዝና ሕግ እርምጃም ስንወስድ ወጥ የሆነ አሰራር ይዘን እርምጃ እንድንወስድ ለማድረግ የሚያስችል ሰፊ ስራ መስራት ይጠበቅብናል ማለት ነው።
አምባሳደር ድሪባ ጨምረውም በተለይም ጥራት በጎደላቸው የውጭ ሀገራት የዘር አይነቶች ሳቢያ ሀገር በቀል የዘር አይነቶች እንዳይበከሉ የቁጥጥር ስራ ላይ ሁሉም የድርሻውን መወጣት እንዳለበት ጥሪ አቅርበዋል።
በአገር አቀፍ ደረጃም ይሁን በክልል በተለይ ድንበር አቋርጦ የሚመጡ ዝርያዎች ብዙ ጊዜ የ bio security ችግር ሊያመጡ ይችላሉ። ከዚህ በፊት የማንጎ ዘር ወደ ኢትዮጵያ ገብቶ የኢትዮጵያውን original የሆነ ማንጎ እንዲጠፋ ምክንያት ሆነዋል፣ በሽታ ይዞ ስለመጣ። አሁን የሎሚ እርሻ ላይ እንደዚሁ ችግር አጋጥሞናል። በዚህ ሱማሌ ክልል የተዘራ ላይ የ white frost የሚባል በሽታ ገብቶ እሱንም የመቆጣጠር ስራ እየሰራን ነው ያለ ነው። ይሄንን በሁሉም ደረጃ በተቀናጀ ሁኔታ መቆጣጠር ይኖርብናል ነው።
በዚሁ የውይይት መድረክ ላይ የተገኙትና የኦሮሚያ ክልልን የዘር ቁጥጥር ተሞክሮ ያቀረቡት የክልሉ ግብርና ባለስልጣን ምክትል ዳይሬክተር መሰረቱ ለማ የዘር አቅርቦት እጥረት በክልልም ሆነ በሀገር ደረጃ የሚስተዋል ችግር መሆኑን አንስተው አሁን ላይ እጥረቱን ለመቅረፍ እየተሰራ መሆኑን ተናግረዋል።
ኦሮሚያ ግብርና ግብዓቶች ምርት ጥራት ቁጥጥር በከፍተኛ ደረጃ ከጀመራቸውና እየሰራ ካላቸው ውስጥ አንዱ የሰብል ዘር ነው። በእነዚህ ላይ በከፍተኛ ደረጃ በቂም ከበቂም በላይ ምርት በማምረት ላይ ይገኛል። በአሁን ሰዓት መመረቱ አይደለም የኛ ዋናው ጥያቄ፣ መመረቱ እንዳለ ሆኖ የባለስልጣኑ ትልቁ ስራ ደግሞ የጥራት ቁጥጥሩ ነው። ጥራት ቁጥጥሩ የሀገሪቷን ስታንዳርድ በጠበቀ መልኩ አልፎም የኮሜሳ አባል ሀገራትን ጥራት ደረጃ የጠበቀ ዘር ጥራት እንዲደርስ በተቃና ሁኔታ በትኩረት ተሰጥቶበት እየሰራን እንገኛለን ማለት ነው።
በተመሳሳይ የአማራ ክልል ግብርና ባለስልጣን የዘር ጥራት ቁጥጥር ዳይሬክተር ጉርሜሳ እጀታ ክልሉ ህገወጥ የዘር ዝውውርን ለመግታትና የዘር ጥራትን ለማስጠበቅ ከሌሎች ክልሎች ጋር በቅንጅት እየሰራ መሆኑን ገልጸዋል።
የአማራ ክልል የዘር ጥራት ቁጥጥር እንግዲህ ሰፊ ነው። ወደ 21 የሰብል አይነቶችና 86 ወይም 87 የዘር ደረጃዎች ላይ የጥራት ቁጥጥር እንሰራለን። ተጠቃሎ በክልሉ ወደ 13,728 ሄክታር ላይ የጥራት ቁጥጥር እየተሰራ ነው የሚገኘው። ሰብሉም እየተሰበሰበ ነው። የሚያንሱን የሚያጥሩን ዘሮች ይኖራሉ። ለምሳሌ ስንዴ ላይ ስንዴ ሲያጥረን ክልሉን እንጠይቃለን። አለን ሲል እነሱ certify ያደረጉት ወይም ደግሞ የምስክር ወረቀት የሰጡትን ዘር ቀጥታ የሚያመጡ አሉ። ሂዶ እነሱ እንዲያመጡ ይደረጋል። ከፍተኛ የአርሶ አደር ፍላጎት ባለባቸው ዘሮች ላይ የተለያዩ ህገወጥ ስራ የሚሰሩ ግለሰቦች አሉ። ድርጅቶች ግን ይሄን አይሰሩም። እሱን ግን ክትትል እያደረግን ነው።
የኢትዮጵያ ግብርና ባለስልጣን ጥራት ያለው ዘር በበቂ ሁኔታ በሀገር ውስጥ እንዲመረትና የሚስተዋለውን ህገወጥ የዘር ዝውውር ለመግታት በተለይም የግሉ ዘርፍ ዘር ወደ ማምረት እንዲገባ ከባለሀብቶች ጋር ውይይት በማድረግ ላይ መሆኑን ሰምተናል።